ይህን ቪዲዮ ሳታሳልፉት እስከ መጨረሻው እንድታዩት ስል በፍቅር እጠይቃለሁ። በጣም አጓጊና ደስ የሚል ቪዲዮ ነውና እንዳያመልጣችሁ። ሰላም ጤና ይስጥልኝ ውድ የሚስተር ቤንጃ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላመ ክርስቶስ ብዝት ይበልልኝ። ትላንትና ቡሄ በዓል መሆኑን እናውቃለን። በሐዋሳ ቅዱስ ገብርኤል ቤተክርስቲያን ቅጥር ግቢ ውስጥ ተገኝቼ በዓሉን ሂደት ላላያችሁ በሀገር ውስጥም ከሀገር ውጭም ላላችሁ share ላረግላችሁ ነው። ይህን ቪዲዮ ሳታሳልፉት እስከ መጨረሻው እንድታዩት ስል በፍቅር እጠይቃለሁ። በጣም አጓጊና ደስ የሚል ቪዲዮ ነውና እንዳያመልጣችሁ። ቪዲዮን ከመጀመራችሁ በፊት subscribe፣ like ያላረጋችሁ like እያረጋችሁ፣ share እያረጋችሁ፣ ላላዩ ሰዎች እያጋራችሁ ሀሳብ አስተያየታችሁን comment ላይ እንድጽፉልኝ በፍቅር እጠይቃለሁኝ። ወደ ቪዲዮ።
ድረስ ከልጆቻችን ጋር አብረን እንዘምራለን። አንድ ማስታወቂያ በዚሁ እነግራችኋለሁ። ዛሬ እንዲህ አምሮብን እንዳከበርን ነገ ደግሞ በዚሁ በከተማችን በደብረ ምጥማቅ መድኃኔዓለም ቤተክርስቲያን ከ10 ሰዓት ጀምሮ እንዲሁ የደብረ ታቦር በዓል በተመሳሳይ መንገድ ይከበራል። ይህንን ድምፅ የምትሰሙ ነገ ደግሞ በደብረ ምጥማቅ መድኃኔዓለም ቤተክርስቲያን ተገኝተን በዓሉን በእንዲህ አይነት ሁኔታ በማክበር በረከት እናገኛለን። በድጋሚ ምዕመናን እንኳን ያደረሳችሁ፣ እግዚአብሔርን አመስግኑ። ቀጥታ ወደ አባታችን ወስዳችኋለሁ። እግዚአብሔር ይስጥልን፣ እናመሰግናለን። ሁላችሁንም ቀጥታ ወደ አባታችን ወደ ጸሎት ነው የምንሄደው። ራሳችሁን ምዕመናን ለጸሎት እንድታዘጋጁ ይሁን።
እሺ፣ የመርዓዊ ድነት ሰንበት ትምህርት ቤት መዘምራን ቃለ ሕይወት ያሰማልን። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። በእውነት በሚያምር ሁኔታ በዓላችሁን እንዲህ በአማረ በሰመረ ሁኔታ አክብረናል። ይህም በዓል ከመጀመሪያው እስከ ፍጻሜው ድረስ ያማረ እንዲሆን የረዳን ዝናቡን ደግሞ እንደምታውቁት ከመጣ በኋላ እግዚአብሔር ዝናብን ማምጣትን መውሰድም ይችላልና እንዲህ አይነት የተረጋጋ በዓል እንድናደርግ የፈቀደ እሱ ነው። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። የዘንድሮ በዓል እጅግ በጣም ከሁሉም በላይ ያማረ በዓል ነው። ምክንያቱም ደግሞ ልጆቻችን የሰንበት ትምህርት ቤት መዘምራን ከእኛ ጋር አብረው በመሆናቸው ነው። ያለፉት ያው አንዳንዴ እንዲህ ተስፋፍቶ የማይከበርበት ሁኔታ የነበረበት ጊዜ ነበረ። የሰንበት ትምህርት ቤት መዘምራንም እዚያው አዳራሻቸው አካባቢ ነበረ ችቦ የሚለኩሱ። ነገር ግን ዘንድሮ ከስብከተ ወንጌሉ ጋር ውይይት በማድረግ እንዲህ በአማረ ሁኔታ እንዲከበር ሆኗል። ስለዚህ ለስብከተ ወንጌል ትምህርት ክፍልም ለመርዓዊ ድነት ሰንበት ትምህርት ቤት ክፍልም እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። ሁላችሁ ልጆቻችንን በዚህ በመድረኩ ላይ ያቆይልን። እንግዲህ ምዕመናን እናንተ የምትልኳቸው ልጆቻችሁ ናቸው። በእናንተ መካከል እንዲህ ያማረ ጣዕመ ዝማሬን ያቀረቡላችሁና ለእንደዚህ አይነት ነገር ቅናት ሊያድርባችሁ ይገባል። ይህ መንፈሳዊ ቅናት ይባላል። መንፈሳዊ ቅናት እግዚአብሔር የሚወደው ቅናት ነው። ቅድም እንዳስተማርነው እነ ኤልያስ የሚቀኑት አይነት ቅናት ነው እና ይህ መንፈሳዊ ቅናት አድሮባችሁ ልጆቻችሁ በዚህ በእናንተ መካከል እንደዚህ ሲዘምሩ ስታዩ ምን አይነት ሐሴት፣ ምን አይነት ደስታ እንደሚሰማችሁ ራሳችሁ ታውቁታላችሁ። እና ስለዚህ ልጆቻችሁን በሰንበት ትምህርት ቤት የላካችሁ እንድታስተምሩ ማሳሰቢያችንን እንነግራችኋለን።